ኤሚል ስሚዝ ሮው፣ የሃል ኤንድ ምርት የሆነው ኤሚል ስሚዝ ሮው በአርሰናል ቤት ብዙ ጊዜያቶችን ያሳለፈው፣ ከታዳጊነት ጀምሮ በጣም ጠንካራ የሆነው፣ ከቡካዮ ሳካ ጋር ወደ ዋናው ቡድን አብሮ ያደገ ነው። ከአሁን ወደ 24 ዓመቱ እየሄደ ነው። July ላይ 24ኛ ዓመቱን ይይዛል። በአርሰናል ቤት በአርቴታ እምነት ተጥሎበት 10 ቁጥር ማሊያ ማድረግ ችሎ ነበር። አሁን ግን በናፖሊና በፉልሃም በጥብቅ ይፈለጋል። አርሰናልም ቢሆን ኮንትራቱ 2 ዓመት ስለቀረው እሱን ለመሸጥ የሚገደድበት ሁኔታ ላይ ነው ያለው። ውድ የያያ ስፖርት ቤተሰቦች፣ ኤሚል ስሚዝ ሮው እና አሌክሳንደር ዚንቼንኮን በተመለከተ ይቆዩ ወይስ ይልቀቁ የሚለው ምን አይነት አስተያየት አላችሁ? Comment መስጫ box ላይ አስቀምጡልን። የያያ ስፖርትን like፣ share፣ subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። ኤሚል ስሚዝ ሮው በአርሰናል ታዳጊ ቡድን ውስጥ በጣም ጠንካራ ከነበሩ ተጫዋቾች አንዱ ነው። በታዳጊ እድሜው ነው እድሉን ያገኘው። በውሰት ወደ አርቢ ላይፕዚግ እንዲሁም ሃል ሲቲ ሄዶ ማሳለፍ ችሎ ነበር። በብቃት ጠንካራ አቋሙን በማሳየት ተመልሶ ነበር። የዛሬ 2 ዓመት በመጀመሪያው ጊዜያቶች ለአርሰናል በተከታታይ ጎሎችን በማስቆጠር ድንቅ ጊዜን አሳልፎ ነበር። በዛም ለእንግላንድ ዋናው ቡድን ተጠርቶ በተከታታይ ሶስት ጨዋታዎችን መጫወት ችሎ ነበር። ከዛ በኋላ ግን ጉዳት በጣም ተቸገረ። በዛም የተነሳ ብዙ ጨዋታዎች ሊያልፉት ችለው ነበር። በዚህም እስካሁን ድረስ የቀጠለ በተከታታይ ሁለትና ሶስት ጊዜ በጉዳት የተነሳ ኦፕሬሽን ይደረግለት ሆኗል። በዚህም የተነሳ ባለፉት 2 ዓመታት የአርሰናል ጠንካራው ቡድን፣ ሁለት ጊዜ የዋንጫውን ለማንሳት ሁለተኛ የወጣው የፔፕ ጋርዲዮላውን የተፎካከረው አርሰናል ውስጥ በቋሚነትም ሆነ ለረጅም ጊዜ መጫወት አልቻለም። በዚህም የተነሳ ከፉልሃም ማርኮ ሲልቫ እንደያዙት የሚታወስ ነው። አሁን ዊሊያን የመጨረሻው አንድ ዓመት ላይ የሚገኝ ስለሆነ በቦስማን ሕግ ቡድኑ ሊለቅ ይችላል። እንዲሁም ሬድ እድሜው የገፋ ስለሆነ ወደ ሳውዲ ፕሮ ሊግ ወይም ሊያቆም ይችላል። ስለዚህ እሱን ለመተካት ቁልፍ ተጫዋች ብለው የያዙት ዋነኛ የዝውውር ዓላማቸው ለማርኮ ሲልቫ ቡድን ኤሚል ስሚዝ ሮው ነው። ኤሚል ስሚዝ ሮው በዚህም ድንቅ ጊዜን ያሳልፋል ተብሎ ይጠበቃል። 10 ጊዜ ጨዋታዎችን ተቀይሮት ባለፉት 2 ዓመታት ገብቷል። በቋሚነት ሶስቴ ብቻ ነው መጀመር የቻለው። ምን ያክል ከዋናው ቡድን እየራቀ እንደሆነና የመጫወቻ ጊዜ እንደሚፈልግ የሚያሳይ ነው። በቁርጭምጭሚት ጉዳት ነው በጣም እየተቸገረ የሚገኘው። ሁለት ከባባድ ኦፕሬሽኖችን ማድረግ ችሏል። አርሰናል በዚህ የዝውውር መስኮት ላይ ብዙ ተጫዋቾችን መልቀቅ ይፈልጋል። አንዱ ንኬቲያ፣ ራምስዴል፣ ኤሚል ስሚዝ ሮው ናቸው። እነዚህ ተጫዋቾች ውላቸውን አራዝመዋል። ነገር ግን እነሱን በመልቀቅ ሌሎች ተጫዋቾችን ማስፈረም ላይ ያተኩራል። አስቶን ቪላ በጣም በጥብቅ ይፈልገዋል። ነገር ግን አርሰናል ለአስቶን ቪላ ይሸጠው ይሆን ትልቁ ጥያቄ ነው። ነገር ግን ፉልሃም በጣም ጠንክሮ እየገፋ ያለ ቡድን ነው። ፉልሃም በማርኮ ሲልቫ እየተመሩ አሁንም ቢሆን ወሳኝ ተጫዋቾቻቸውን የሚያጡ ስለሆነ የእሱን ዝውውር በጥብቅ ይፈልጉታል። አርሰናል አሁን በእነዚህ ጊዜያቶች ኤሚል ስሚዝ ሮው በጣም ድንቅ የሚባል ነው። ዘንድሮ በሉተኑ ጨዋታ በጣም ጥሩ perform አድርጓል። ነገር ግን ጎል ካስቆጠረ 2 ዓመት አልፎታል። ለመጨረሻ ጊዜ ያስቆጠረው በመጋቢት ወር በ2022 ነበር። ቸልሲን አርሰናል 4-2 ባሸነፈበት ጨዋታ ምን ያክል ከዋናው ቡድን እንደራቀ የሚያሳይ ነው። ኤሚል ስሚዝ ሮው በጣም ጠንካራ የሚባል፣ በሁለት እግሩ መጫወት የሚችል፣ shoot ማድረግ የሚችል፣ እንዲሁም በ10 ቁጥር ቦታው አሁን በጣም በብዙ ተጫዋቾች እየተያዘ ስለሆነ ነው። በዚህም ከፋቢዮ ቪዬራ እና እንዲሁም ማርቲን ኦዴጋርድ ጋር ከባድ ፉክክር ይጠብቀዋል። ነገር ግን ከሁለቱ ተጫዋቾች የተሻለ ያለውን ሚኬል አርቴታ ሊያስቀር ይችላል። ያም ፋቢዮ ቪዬራ ይሆናል ተብሎ ይጠበቃል። ምክንያቱም at least 3 ዓመት ኮንትራቱ ላይ ውል የሚቀረው ይመስላል። አርሰናል በኤሚል ስሚዝ ሮው ማስቀረት የሚችል ከሆነ ግን ኮንትራቱ ማራዘም ይጠበቅበታል። ያለበለዚያ በ2 ዓመት ነው የቀረው። በሚቀጥለው ዓመት የተጫዋቹ ዋጋ በጣም የሚቀንስ ይሆናል። ምክንያቱም የመጨረሻው የኮንትራቱ ውል ላይ ስለሚገኝ፣ በዚህም የተነሳ ዋጋው ሳይቀንስ በዚህኛው የዝውውር መስኮት አርሰናል እሱን መሸጥ ይፈልጋል። እሱን የሚሸጥ ከሆነ ግን ለአርሰናል ጥሩ ነው። ምክንያቱም ከሃል ኤንድ የወጣ ስለሆነ ሙሉ በሙሉ የእሱ ዝውውር የሚያዘው እንደ ትርፍ ነው የሚሆነው። ይህ ደግሞ ሌሎች ተጫዋቾችን ለማዘዋወር በጣም ይረዳዋል። አሁን አንድ ተጫዋች ገዝቶ የሚሸጥ ከሆነ የገዛበት ዋጋና የሚሸጥበት ዋጋ ተቀናንሶ ነው net ትርፉ የሚሆነው። ነገር ግን ከታዳጊ ቡድን የወጡ ተጫዋቾችን በሚሸጥበት ጊዜ ለ financial fair play በጣም ወሳኝ ነው የሚሆነው። በዚህም የተነሳ ይመስላል ባለፈው ዓመት የማንቸስተር ሲቲ እንዳየነው ፓልመርን የለቀቀው፣ ምክንያቱም financial fair play ያቸውን ለማስተካከል የዝውውራቸውን ስለሚፈልጉ ከታዳጊ ማዕከሉ ያወጡትን ኮል ፓልመር ሽጠው ነበር። ስለዚህ አርሰናልም ኤሚል ስሚዝ ሮውን በመሸጥ ይህንን ሊያስተካክል ይችላል። አርሰናል ከ30 እስከ 40 ሚሊዮን ዩሮ ያገኛል ተብሎ ይጠበቃል ይህንን ተጫዋች ለቆ። ሌላኛው ዚንቼንኮ ነው። አሌክሳንደር ዚንቼንኮ የዛሬ 2 ዓመት ከአርሰናል ድንቅ የሚባለውን በአርቴታ ስር ጥሩ revolution ካመጡት ውስጥ አንዱ እሱ ነበር። ዚንቼንኮ እና ገብርኤል የሱስ ከማንቸስተር ሲቲ ቤት በመምጣት ነበር አምና ድንቅ የሚባለውን አርሰናል በ248 ቀናት ፕሪሚየር ሊጉን መርቶ ዋንጫውን ማንሳት ባይችልም ድንቅ የሚባለው ቡድን አባል ነበር። አሁን 27 ዓመት ነው የሚገኘው። 4 ዓመት ኮንትራት ነበር የፈረመው። በኮንትራቱ ላይ 2 ዓመት ኮንትራት ላይ ይገኛል። 2 ዓመት ደግሞ ኮንትራት ላይ የሚገኝ ተጫዋች የግድ መሸጥ ይጠበቅበታል። ያም የሆነው ያለበለዚያ ውሉ ማራዘም ነው የሚጠበቅበት። ነገር ግን ኤዱ ጋስፐር ባለፈው አስተያየት ሰጥቷል። በክለባችን መቆየት የሚፈልጉ ተጫዋቾችን ውላቸውን አራዝመናል። ከዛ ውጭ ያሉት ግን መልቀቅም ሆነ መቆየት በእነሱ ምርጫ ላይ ይወሰናል በማለት አስተያየቱን ሰጥቶ ነበር። ይህንንም ትልቁ ዝውውር የሆነው ቪንሰንት ካምፓኒ የሚመራው ባየር ሙኒክ አዲሱን አሰልጣኙን ከሾመ በኋላ አዲሱን ተጫዋቾችን እየፈለጉ ነበር። በሱ ስር ጥሩ ጊዜን ሊያሳልፍ የሚችለው ደግሞ ዚንቼንኮ ነው በማለት ዚንቼንኮ ለማስፈረም ይፈልጋል። ዚንቼንኮ በግራ በኩል በጃኮብ ኪዊዮር እና በታኬሂሮ ቶሚያሱ እንዲሁም አሁን ደግሞ ከ ACL ጉዳቱ የዳነው ጁሊያን ቲምበር ቦታውን ሊወስዱበት እየጣሩ ይገኛሉ። ስለዚህ ዚንቼንኮ ይህንን ቦታ ለማሸነፍ ከዚህ ከመፎካከር ይልቅ ወደ ሌላ ቡድን መዘዋወርን የሚመርጥ ይመስላል። አርሰናል ይህንንም ተጠቅሞ 35 ሚሊዮን ዩሮ በ2022 ሲያስፈርመው የነበረውን ዋጋ ይጠብቃል። በዚህም ባየር ሙኒክ ያን ውል ያቀርባሉ የትልቁ ጥያቄ ነው የሚሆነው። ካምፓኒ በሲቲ ቤት ለ3 ዓመታት አብረው ተጫውተዋል ከዚንቼንኮ ጋር። ስለዚህ በደንብ ያውቀዋል። የሚያውቀውን ተጫዋች ነው የሚያስፈርመው። በዚህም የተነሳ ወደ ባየር ሙኒክ የሚሄድ ከሆነ ሊሮይ ሳኔን አብሮ የሚያገኙት ይሆናል። ስለዚህ ለካምፓኒ ጥሩ የሆነ የመልበሻ ክፍል የበላይነትን ሊያሳይ የሚችል ነው። ነገር ግን የመጀመሪያ ተመራጫቸው በባየር ሙኒክ በኩል ቲዮ ሄርናንዴዝ ነው። ቲዮ ሄርናንዴዝ ደግሞ ዋጋው ውድ ይሆንባቸዋል። ወይም 86 ሚሊዮን ዩሮ ወይም 68 ሚሊዮን ፓውንድ የሚፈልጉ ይሆናሉ። ባየር ሙኒክ ወደ ገበያ የገቡበት ምክንያት ግን አልፎንሶ ዴቪስ በነፃ በክረምቱ የሚለቃቸው ይሆናል። ሪያል ማድሪድ ደግሞ ማረፊያው ይሆናል ተብሎ ይጠበቃል። ሪያል ማድሪድ መሄድ ከሆነ ግን ማንቸስተር ሲቲም የአልፎንሶ ዴቪስ ፈላጊ ነው። ስለዚህ አርሰናል ሁለቱን ተጫዋቾቹን በመሸጥ የሚያገኘውን ገቢ ወደ አጥቂ መስመር ለማስፈረም ለመጠቀም ያስፈልገዋል። ከነዛም ውስጥ ቤንጃሚን ሲስኮ እና ቪክተር ኦሲሜ ሁለቱ የሚጠበቁ ናቸው። ቤንጃሚን ሲስኮ ከ2024 ዩሮ በፊት መወሰን ይፈልጋል። ማለትም በሚቀጥሉት 2 ሳምንታት ውሳኔውን አስተላልፎ በየትኛው ቡድን መጫወት እንደሚፈልግ የሚናገር ይሆናል። ቪክተር ኦሲሜ ደግሞ ይህ እንደ ጋዜጣ ዴሎ ስፖርት ዘገባ ከሆነ ይህ ተጫዋች ወደ አርሰናል መሄድን ይፈልጋል። ነገር ግን የኦሬሊዮ ዴላውረንቲስ የናፖሊው ባለቤት ከፍተኛ የሆነ የ130 ሚሊዮን ፓውንድ ውሉ ላይ አለ። ስለዚህ ያን ደግሞ አርሰናል activate ማድረግ አይፈልግም። አርሰናልም ቸልሲም ሌሎች ፈላጊዎችም ይህንን activate ማድረግ የሚፈልጉት የሳውዲ ፕሮ ሊግ ብቻ ነው። ይህንን ደግሞ ለኦሲሜ ጥሩ የሚባል ዜና አይደለም። የ25 ዓመት ተጫዋች ነው። በዚህ መቆየትን የሚፈልግ ነው። ስለዚህ አርሰናል ከዚንቼንኮ 35 እንዲሁም ከኤሚል ስሚዝ ሮው ደግሞ የተሻለ ገንዘቦችን በማግኘት አጥቂ ክፍሉን ማሻሻል ይፈልጋል። ይህ የሚሳካለት ከሆነ ለአርሰናል ጥሩ የሚባል ዜና ነው የሚሆነው። የኤሚል ስሚዝ ሮው ወደ ፉልሃም የሚያደርገው ዝውውር ሆነ የዚንቼንኮ ወደ ባየር ሙኒክ የሚያደርጉት ዝውውሮች አርሰናል በአጥቂ በኩል ቶሎ ውሳኔ እንዲወስን ያደርጋል። ይህ ማለት ከሴስኮ ወይም ኦሲሜን የሚወስን ይሆናል። ሁለቱም የየራሳቸው ጥንካሬና ደካማ ጎን አላቸው። እነዚህ ተጫዋቾችን ብቻ አርሰናል በመልቀቅ አያቆምም። ንኬቲያም ሆነ ራምስዴል የመውጫው በር ላይ ያሉ ይመስላሉ። ስለዚህ ይህንን እነዚህን ሁሉ ተጫዋቾች በማስወጣት አርሰናል አዲስ ቡድን በተለይ በተቀያሪ በኩል ላይ ከማንቸስተር ሲቲ ጋር ያለውን ልዩነት ለማጥበብ ጥራት ያላቸው ተጫዋቾችን ወደ ቡድኑ መጨመርን ይፈልጋል። ከቋሚ 11ዱ ያን ያክል እንኳን ተጽዕኖ የሚፈጥር አጥቂ ብቻ መጨመርም ቢፈልጉም እነዚህን ተጫዋቾች ማገዝ የሚፈልጉ በግራ በኩል ተከላካይ፣ መሀል ተከላካይ እንዲሁም የመሀል ክፍሉን የሚያግዝ የቶማስ ፓርቴ ተተኪ የሚሆን እንዲሁም እንደ ሲስኮ አይነት አጥቂ ደግሞ ካመጡ ከሲስኮ ጥግ አብሮ መሰለፍ የሚችል የቀኝ ክንፍ ፈጣን አጥቂ ማስፈረም ይፈልጋሉ። ስለዚህ ይህም ሁሉ የሚሆነው ግን አርሰናል ተጫዋቾች ሽያጭ ላይ ባለፉት ዓመታት ደካማ የነበረውን ኤዱ ጋስፐር፣ አርሰናል ባለፉት ዓመታት የመሸጥ ሪከርዱ መጥፎ የሚባል ነው። ይህ በዘንድሮ እንዲደገም ደግሞ የአርሰናልም ሆነ ሚኬል አርቴታ ፍላጎት የላቸውም። ጥሩ ሻጭ ቡድን እንዲሆኑ ይፈለጋል። ምክንያቱም ለመግዛት ተጽዕኖ እንዲፈጥርለት። የማንቸስተር ሲቲን በምናይበት ጊዜ በጣም ጥሩ ሻጭ ቡድን የሚባል ነው። ሊቨርፑልም ሆነ ቸልሲም ራሱ ጠንካራ ሻጮች ክለቦች ናቸው። አርሰናልም በዚህ በኩል ጥንካሬ ማሳየት ይጠበቅበታል። ባለፉት ዓመታት ግን ተጫዋቾችን የሚገዛ ሲታጣ ታይቷል። አምና ሎኮንጎና ኑኖ ታቫሬዝን የሚያስፈርም ጠፍቶ ነው በጣም የተቸገሩት። ለመጨረሻ ጊዜ እነ ኦባሜያንግ የሄዱት በነፃ ዝውውር መስኮት ነበር። ይህ ደግሞ ለአርሰናል ጥሩ የሚባል አይደለም። አሁንም ኮንትራታቸውን እያፈረሱ መሸጥ ለተጫዋቾቹን አርሰናል ጥሩ የሚባል ጊዜ እንዲያሳልፍ እያደረገ ነው። ኒኮላስ ፔፔ ወደ ትራብዞንስፖር የሄደው በሽያጭ አልነበረም፣ ውሉን በማቋረጥ እንጂ። አርሰናል ይህንን ነገሩን በማሻሻል ወደ ተጫዋቾችን ቀጥታ መሸጥ መቻል ይጠበቅበታል። ይህ ያያ ስፖርት ነው።